በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተለይተህ ውጣ ክፍል 2። ጽሑፍ በናትናኤል ሰለሞን፣ ንባብ በኃይለ ገብርኤል። አብርሃም በመጀመሪያ የእግዚአብሔርን ድምፅ ሲሰማ ያደመጠው ቃል ተለይተህ ውጣ የሚል ትእዛዝ ነው። ልትተዋወቀኝ ልታገኘኝና ከእኔ ጋር መኖርን ከፈለክ ከአባቶች ከዘመዶችህና ከአገርህ ተለይተህ እኔ ወደምመራህ ውጣ ነው የተባለው። ይህንን ጥሪ አብርሃም ያደመጠው በሥጋ ጆሮ ብቻ አይደለም፣ በነፍሱም አድምጦታል። በሁለንተናዊ ባህሪው ሰምቶታል። ከዚህ በኋላ የአብርሃም ነፍስ ላላቸው ስብዕናዎች ሁሉ ይህቺ ድምፅ ትደመጣለች። ይህ ማለት ለአብርሃም የሚሰጠው የመለኮታዊ ቃል ኪዳን የትውልድ ቅብብሎች ሰንሰለት የሚዘረጋው ተለይተው በሚወጡ የአብርሃም ዘሮች ውስጥ ነው ማለት ነው። ተለይቶ መውጣት የእግዚአብሔርን በንጹሕና በግልጽ መልክ ለማግኘት የተቀመጠ ብቸኛ መስፈርት ነው። ብቸኛ የሚለው በደንብ ይታወቅበት ወይም ይደመጥ። እንደ ብዙ በመኖር የሕይወት ልምድ ውስጥ የእግዚአብሔርን መንፈስ ማግኘትና መረዳት እጅግ በጣም በጣም አዳጋች ነው። የታሪካችንን ፈለግ ወደ ኋላ አድርገን ቀደም ባለው የሰው ልጆች ታሪክ ውስጥ ያለውን እውነታ ስንመረምር ለካ በምድር ላይ የቀረው የቃየን ትውልድ ነው። ደጉ ሰው አቤል ተገድሏል፣ ዘር የለውም፣ በሌላ አባባል ብዛት የለውም። ሰፊውን ርስትና ይዞታ ተቆጣጥሮ በመሬት የሚመላለሰው ኃጢአት በደጁ ያደባችበት ትውልድ ነው። ኦሪት ዘፍጥረት ምዕራፍ 4 ከቁጥር 7 ብዙ መረጃዎችን ይሰጣችኋል። በደንብ አንብቡት። ክፉ ዘር እየበዛ እየበዛ ሄዶ በኖህ ዘመን አንድ ሰው ብቻ አካሄዱን ከእግዚአብሔር ጋር እስኪያደርግ ድረስ መሬት ከቅድስናና ከበጎ ነገር ሁሉ ሸሸች። በዚህ ጊዜ አምላክ እንደ አቤል ያለውን የዋህ ኖህን አስቀርቶ ቃየኖችን ሁሉ ጠራርጎ ቢያጠፋም በመዋለድ ስርዓት መብዛት የጀመረው ያው የቃየን መንፈስ ነው። ለዚህ ነው አብርሃም ተለይቶ መውጣት ያስፈለገው። ከአባቱ ቤት ጀምሮ በዙሪያውና በአገሩ ያሉት ሁሉ በጣዖት አምልኮት የተነደፉ ናቸው። በቃየን አንቀጽ ስናወራ አብርሃም በጠቅላላው የተከበበው እንደ ቃየን ኃጢአት በነገሰችባቸው ሰዎች ነው። ስለዚህ ቅዱስ እግዚአብሔር ከእነርሱ ውጣ፣ እኔ ከእነርሱ ውጪ ነኝ አለው። አሁን ይህን የትናንት እውነት መተርተሪያ ሰበዛችንን እናድርገውና ዛሬን እንየው። የዛሬዋ ዓለም በኢንዱስትሪ ጭሶች፣ በቴክኖሎጂ ምርቶች፣ በሳይንስ እውቀቶች፣ በፍልስፍና ሐሳቦች፣ በምርምር ግኝቶች፣ በፖለቲካ ርዕዮቶች ወዘተ የተነሳ የፊቷን ገጽ ብትለዋውጥም ያው የትናንቱ ዓለም ናት። የቃየን ልጆች የሚበዙባት ዓለም። በትናንት የአብርሃም ዘመን ላይ በጣዖት ፍቅር የተቃጠሉት የአገሩ ሰዎች ዛሬ በገንዘብ፣ በውበት፣ በዝሙት፣ በስልጣን ፍቅር ነደው ዓለም ሆነው በዝተዋል። ስለሆነ በየቦታው ጣል ጣል የሚሉ አብርሃሞች ከዚህ ከሚታየው ከሚጨብጠውና ብዙ ከሚናገረው ዓለም ተለይተው መውጣት የግዴታ አማራጫቸው ነው። ተለይቶ መውጣት ከአባት ቤት ይጀምራል። እግዚአብሔር ጥሪውን ከአባትህ ስል ነው የጀመረው። እኛም ከአባት ቤት ተለይተን መውጣት እንጀምራ። በሉ ተከተሉኝ። የአባት ቤት ተራ ቁጥር 1 የዛር መናፍስት። አንድ ሴሮሂ ስለሚባል ሰው ታሪክ እንጨዋወት። የአብርሃም ቅድመ አያት ነው። ይህ ሰው ቢኑ የሚባል ልጅ ነበረው ይላሉ። ይህ ልጁም ገና በሕፃንነት ሳለ ሞተበት። አባትም ልጁን አብዝቶ ይወደው ነበርና አስክሬኑን አላስቀብርም ብሎ ሲገባ ሲወጣ እያየው ያዝን ነበር። በአንዱ ዕለት የአገሩ ሰዎች እግሩ ከቤት ሲወጣ ጠብቀው የሕፃኑን አስክሬን ቀበሩና በምትኩ እንጨት ጠርበው ጆሮ፣ አፍንጫ፣ ዓይን፣ እጅ፣ እግር ቀርጸው ቀለም ቀብተው ቀሚስ አጥልቀው አባት ሲመጣ ልጅ ተነስቶልሃል እንኳን ደስ አለህ አሉት። ሲሮሂም ልጄ ቢኑ ነህን ብሎ ቢጠራው በዚያ እንጨት ያደረ ሰይጣን አቤት ስል መለሰለት። የአገሬውም ሰዎች አምላክ ካልሆነ ተነስቶ ተነጋገረውን ሲሉ ተገርመው የሚያመልኩበት ሆኗል። ይህም የጣዖት አምልኮት ከሴሮሄ እስከ ናኮር፣ ከናኮር እስከ ታራ፣ ከታራ እስከ አብርሃም ደርሶ የአገሩ ሰዎች ሁሉ እንጨት ጠርበው ድንጋይ አለዝበው ያመልኩ ጀመር። ይህን በኦሪት ዘልደት ትርጓሜው ላይ በደንብ ማየት ይቻላል። ከዚህ ታሪክ ላይ ለርዕሳችን መነሻ የምናደርገውን መሰረታዊ ሐሳብ እንውሰድ። ጣዖቱ በአካላዊ ገጽታው ሲታይ ግዑዝ ቁስ ቢመስልም መንፈስ ግን አለው። አምላክ ነኝ ብሎ ከአምላክ የተለየው የዲያብሎስ መንፈስ። ጣዖት አጠር ባለ ፍቺ በእግዚአብሔር የመለኮት ቦታ ላይ ገብቶ መመለክን፣ መከበርን፣ መወደስን፣ መለመንን በፍጡራን ዘንድ ያገኘ ማንኛውም አካላዊም መንፈሳዊም ባህሪ ያለው ነገር ነው። በዚህ ብያኔ መሰረት ዲያብሎስ በራሱ ጣዖት ነው። በአካል ገጽታ የሚታየው ቁስ ጣዖት የክፉ መንፈስ ዙፋን ወይንም የክብር መገለጫ ነው። ለእግዚአብሔር ዘጸወርተ ክሩቤል ወይንም ታቦት ከተባለ ለዲያብሎስ ደግሞ ጣዖት ይሆናል። እውቀትን ከማግኘት የተነሳ ሐሰትን ከልቦናው አንቅቶ እኔ እኔ ነኝ ፈጣሪ የሚል ክህደትን ያሰማው መንፈስ እንደ አምላክ በመሆን እሳቤ ውስጥ ሁል ጊዜ ከእግዚአብሔር እየተከተለ ስራውን እየኮረጀ ይሰራል። በሰማይ ወይም በቅዱሳን ሲተገበር ያየውን በምድር በራሱ ሰዎች እንዲከናወን ያደርጋል። ታዲያ ክፉ የእግዚአብሔርን እየተከተለ ሲፈጽም የመለኮትን ቅዱስ አካሄድ ወደ ራሱ ፍላጎትና ፍቃድ በመገልበጥ ነው። ለምሳሌ ሐሳዊ መሲህ፣ ሐሳዊ ኤልያስ፣ ሐሰተኛ ነቢያት፣ ሐሳዊ ንስር፣ ሐሳዊ አንበሳ፣ ሐሳዊ መላእክት እየተባለ የሚገለጸው ከእውነተኛዎቹ የእግዚአብሔር ከሆኑት አንጻር የሚቆመውን የዲያብሎስን አሰራር ለማሳየት ነው። የጣዖት ጉዳይም ከዚህ የዲያብሎስ እንደ አምላክ በመሆን የምኞት ንዳድ የተነሳ የተቀጣጠለ የአመፃ እሳት ነው። ነገሩን በጥልቀት ብንተነትን ራሱን የቻለ ሰፊ መጽሐፍ ይወጣዋልና ከትምህርታችን ጋር የቀረበውን ቀለም ነጥለን እንመልከት። አብርሃም ከአባት ቤት ተለይተ ውጣ ሲባል በቀጥተኛ ቋንቋ በባዕድ አምልኮት ሲዋረስ ከመጣው የጣዖት መንፈስ ተለይ የሚል ጥብቅ መልእክት ነው የተላለፈለት። እያጠንን ወገን ለአብርሃም የተሰማው ጥሪ ሕያው ቃል ነው ብያለው። ስለዚህ እግዚአብሔር እኔን ለማግኘት ትሻ እንደሆነ ከቤተሰቦች የጣዖት አምልኮት ተለይተህ ውጣ ያለው አብርሃምን ብቻ ሳይሆን እኛንም ጭምር ነውና ውድ ቤተሰቦቼ በደንብ እናስተውል። በአባት ቤት ወይም የቤተሰብ የዘር ሐረግ ውስጥ ሲከናወን የቆየ ባዕድ አምልኮት ቅልብጭ ባለ አማርኛ የዛር መናፍስት አምልኮት ነው። ነገሩን በሀገራችን ልክ ሰፍተን እንየው። በጣም በሚያሳዝንና በሚያስደምም አካሆን የአሁኑ ከ90ዎቹ ዘመን ጀምሮ ያለው ወጣቱ ትውልድ በውል ባይረዳውም ቀደም ሲል በነበረው የማህበረሰብ ልምድ በተለያዩ ስጋዊና ባህላዊ ምክንያቶች የተሸፈነ የባዕድ አምልኮት ስርዓት ነበር ወይም ዓለም። በሰፊውና በጥልቀት የቁጥር መረጃዎች ዋቢ ያደረገ ጥናት ቢደረግ የጣዖት መናፍስት ትስስር በህብረተሰባችን መካከል ሰርጎ እንደገባ የሚያመላክት እጅግ አስደንጋጭ የሆነ አሃዛዊ ማስረጃ እናገኝ ነበር። ለጥበቃ፣ ለሀብት፣ ለንግድ፣ ለዘልማድ ወግ፣ ለእድል፣ ለተጨማሪ ድጋፍ፣ ለግርማ ሞገስ፣ ለክብር ወዘተ በሚል ሰበብ እየተመረኮዙ ወደ ማህበረሰባችን የገቡት የግብር መናፍስት የጣዖት አምልኮትን ከመደበኛው መንፈሳዊ ሕይወት ጋር ደባልቀው ሰዎችን ውስጥ ለውስጥ እንደ ምስጥ ሰርስረው እየጨረሱ ያሉ የትውልድ አደጋዎች ናቸው። ማንም ሰው በቀላሉ ማጣራት እንደሚችለው ወይም በሙሉ እርግጠኝነት ከቤተሰብ የኋላ ታሪክ ውስጥ የውቃቤ፣ የጨሌ፣ የክራማ፣ የአዳልሞቲ፣ የአውሊያ፣ የቃልቻና መሰል የባዕድ አምልኮ ስርዓቶች አይጠፉም። በአካባቢና በቀዩ ባህል ስምም የሚሰሩ የአመቺሳ፣ የጠቋር፣ የቦዤት፣ የአርሜት፣ የራሄሉ፣ የአዳኝ ወርቁ መናፍስትም ሹመት፣ ማዕረግና ልዩ በተሰጣቸው ደንብና መልክ ባለው ገጽታ ዛሬም ድረስ በተለያዩ የሀገራችን ክልሎችና ከተሞች ውስጥ መገመት ከምንችለው በላይ ታሪካዊ ዳራ ያለው ጥልቅ ይዞታ አግኝተዋል። የዚህ ዘመን ሰው በአባቱ ቤት የነበረውን አብርሃምን ይመስላል። ስለ ጣዖት አምልኮት በቂ የሚባል እውቀትና ግንዛቤ የለውም። ነገር ግን በመናፍስቱ ክልል ውስጥ ዙሪያውን ታጥሮ ይኖራል። ነገሩን ከአብርሃም ዘመን የከፋ የሚያደርገው ግን ከዚህ ትውልድ ጀርባ ያሉት የዛሬዎቹ መናፍስት በአብዛኛው ምስጢራዊ ግዛታቸውን የሚያስፋፉት እንደያነው የተቀረጸ ምስል በማስቀመጥ ሳይሆን ከእውነተኛው የሃይማኖት መንገድ ትይዩ የሚቆም በበጎ ስም የሚንቀሳቀስ ዘመንን የዋጀ ጣዖት መያዛቸው ነው።
ከላይ የተዘረዘሩት የዛር መናፍስት የአሁኑን ዘመን የዋጁ አይደሉም፣ ባህላዊ ጎን ያላቸው ናቸው። ስለዚህ የተሻለ የአድማስ ቁጥጥር ለማግኘት ስልት ቀይረው የሳይንስና የቴክኖሎጂ አልባስ ለብሰው መጥተውልሃል ነው ነገሩ። የጣዖት መናፍስቱ ከሴሮሄ አንስቶ እስከ አብርሃም ትውልድ በዘር ሐረግ እየተላለፈ አምልኮቱን እንዳስቀጠሉ አሁንም በዘር የቆመ የመቆራኘቱ አካሄዱ ቀጥሎ የተለያየ መንፈሶችን በተለያየ ምክንያት ሲገብሩ በኖሩ ቤተሰቦች ላይ ዲያብሎስ ከማህፀን ጀምሮ ልክፍት እየሆነ ያልፋል። በደነደነ ቋንቋ ቅድመ አያት የጨሌ አምልኮት ከነበራቸው መንፈሱ ይህን ስርዓት እንደ ግብር ጭዳ ወይም ደሞዝ ብሎ በመቁጠር በደም የሚተሳሰሩ ትውልዶችን እየተከተለ ቤተሰብህ ውስጥ ቤተሰብ ይሆናል። ወይም በዘር የመተላለፍ ርቀት በጣም ረጅም ነው። የሐዲስ ኪዳኑ ጳውሎስ ከብሉዩ ቢንያም ነገድ የተወለደ በመሆኑ የተነሳ ከትውልዱ በመጣው የተራፊም ወይም ጣዖት መንፈስ ክፉኛ ተሰቃይቷል። ሚኪያስ ወገኔ፣ እግዚአብሔርን ለማግኘት እርምጃ አንድ ስትል ከአባቲ ቤት ውስጥ ሲቆጣጠር ከኖረው የዘር መናፍስት ባዕድ አምልኮ ተለይተህ ከመውጣት ትጀምራለህ። ከአባት ቤት ተለይቶ መውጣት ማለት ቤተሰብን ጥሎ በመውጣት ሌላ ቤት ተከራይቶ መኖር ማለት አይደለም። በቤተሰብህ ታሪክ ውስጥ ስፍራ ይዞ የቆየውን የትውልድህን አጥፊ መንፈስ በእግዚአብሔር ክንድ በመታገዝ መዋጋት አለብህ እያልኩኝ ነው። በጎቹ ድምፁን ይሰሙታል። ያስተማረን የመከረን አምላካችን ስሙ ለዘላለም የተመሰገነ ይሁንልን። ይሄ ትምህርት ይቀጥላል። ውድ ቤተሰቦቻችን ትምህርቱን ላልሰሙት እያሰማችሁ፣ የሰማችሁ ደግሞ እንደ አብርሃም ከቤታችሁ ከኑሯችሁ ከቤተሰቦቻችሁ ተለይታችሁ ወጥታችሁ እግዚአብሔርን የምታገኙበትን መንገድ እግዚአብሔርን እንድትፈልጉ ልክ ለአብርሃም እንደተገለጸው ለእኛም እንዲገለጽልን በአምልኮት ሕይወት ውስጥ እየበረታን እየሰገድን እግዚአብሔርን የምንፈልግ እንድንሆን የእሱ ፍቃድ ይሁንልን። ቀሪ ጊዜያቶቻችንን ሁሉ ይባርክልን። አሜን።